ባሌ ውስጥ የአውሮፕላን ማረፊያ በስሙ የተሰየመለት ጀነራል ዋቆ ጉቱ ማን ነው? ኢትዮጵያ ውስጥ የቆመው የኦሮሙማው አፓርታይዳዊ አገዛዝ ቁንጮ የሆነው በላዔ ሰብ አብይ አህመድ ጥር 26 ቀን 2012 ዓ.ም ወደ ባሌ በማቅናት እነ ዋቆ ጉቱን የነጻነት ታጋዮችና አርበኞች አድርጎ በማቅረብ በአማርኛ ስለ ኢትዮጵያ በሚያሰማው ለጆሮ የሚስቡ ዲስኩሮቹ የሚያጠልቀውን ጭምብሉን ሮቤ ላይ በማውለቅ በኦሮምኛ ስለነ ዋቆ ጉቱ ጀግንነት የኦነጋውያንን ዲስኩር በመድገም ማንነቱን አሳውቆ ነበር። ይህንን የሰሙ የአርሲና ባሌ ቄሮዎች ባለፉት ዓመታት ታዲያ ኦሮሞ ባልሆነው ወይም ኦሮሞ መሆን የለበትም በሚሉት የህብረተሰባችን ክፍል ላይ የተካሄደውን ፍጅትና የዘር ማጥፋት ያካሄዱት የዋቆ ጉቱ ልጆች ነን በማለት ዋቆን እንደ ኦሮሞ አርበኛ በመቁጠር ነበር። በሌላ አነጋገር ፍጅቱና የዘር ማጥፋቱ የተካሄደው አብይ አህመድ መንግስታዊ ባደረገው ትርክት በተመሩ ቄሮዎች እንደሆነም ይነገራል። ሰሞኑን ደግሞ ኦሮሚያ የሚባለው በኢትዮጵያ እምብርት ላይ የበቀለው እባጭ አበጋዝ የሆነው ሽመልስ አብዲሳ ወደ ባሌ አቅንቶ ባሌ ውስጥ በዋቆ ጉቱ ስም የተሰየመውን የኢትዮጵያ አየር መንገድ አውሮፕላን ማረፊያን መርቋል። ሽመልስ አብዲሳ ኤርፖርቱን መረቅሁ ባለበት ወቅትም ባደረገው ንግግር ዋቆን ለሕዝቦች ነጻነትና እኩልነት መስዋዕትነት የከፈለ የኦሮሞ ጀግና ሲል አሞካሽቶታል። ሽመልስ አብዲሳ መስዋዕትነት እንደከፈለ አድርጎ ያቀረበው ዋቆ ጉቱ ከኦነግ ጋር ተጣልቶ ይኖርበት በነበረው ናይሮቢ ከተማ ለወራት ታሞ በሕክምና ሲረዳ ቆይቶ በ83 ዓመቱ 1995 ዓ.ም በተፈጥሮ ምክንያት በሚደርስ ሞት ምክንያት ሕይወቱ ያለፈው አዛውንት ነው። ለመሆኑ አብይ አህመድና ሽመልስ አብዲሳ እንደተናገሩት ዋቆ ጉቱ የኦሮሞ የነጻነት ታጋይና አርበኛ ነበርን? በዚህ ዝግጅታችን እናየዋለን። እስቲ ዶሴው ይውጣና ዋቆ ጉቱ በኢትዮጵያ ላይ በተለይም በቦረና ኦሮሞ ጎሳዎች ላይ ምን እንዳደረገ ታሪኩ ይመርመር። እንደሚታወቀው የኦነግ ፕሮግራም አቀንቃኞች ባለፉት 47 ዓመታት ፖለቲካቸው በፈጠራ ታሪክ ላይ ተመስርተው ኢትዮጵያን በቅኝ ገዥነት፣ ዳግማዊ ምኒልክን በወራሪነትና በጨፍጫፊነት፣ ሰፊውን የአማራ ሕዝብ ደግሞ በጨቋኝነት በመፈረጅ በእነዚህ ጠላት ባደረጓቸው አካላት ላይ የዘር ማጥፋት እየፈጸሙ ከአማራ የጸዳ ሀገር መመስረት የሚያስችል ትግል ነው ያደረጉት። በእርግጥ በፈጠሩት የውሸት ትርክት ላይ ተመስርተው በአማራ ላይ የዘር ማጥፋት ሲያካሂዱ ብቻቸውን አልነበሩም ማለት ይቻላል። የኦነግ ፕሮግራም አቀንቃኞች እንደ ትግል አርአያነትና ታሪካዊ መነሻ ወደኋላ የሚያማትሩት የአርሲ ጎሳ ተወላጁ ዋቆ ጉቱ ባሌ ውስጥ የዚያድ ባሬ እንደራሴ ሆኖ ለኦሮሞ ሳይሆን የታላቋን ሶማሊያ ፕሮጀክት ተግባራዊ ለማድረግ መሳሪያ ሆኖ የተንቀሳቀሰበትን አመጽ ነው ማየት የሚሻለው። ዋቆ ጉቱ በዚያድ ባሬ እየታገዘ የሃይማኖት ወንድሞች አይደሉም ባላቸው ክርስቲያንና ዋቄፈና እምነት የሚከተሉ ኢትዮጵያውያን ኦሮሞዎች ላይ ያካሄደውን ውጊያ እንደ ተራማጅ እንቅስቃሴ የሚቆጥሩት የኦነግ ፕሮግራም አቀንቃኞች ብቻ አይደሉም። የኢትዮጵያ የግራ ፖለቲከኞች ሁሉ ገበሬው በፊውዳሉ ስርዓት ላይ በተለያየ ጊዜና ቦታ እያመጸ በመነሳት መብቱን ለማስከበር ስርዓቱንም ለመደምሰስ ታግሏል። በተለይ በባሌ ያካሄደው የነጻነት ትግል በአርአያነት የሚጠቀስ ነው ብለው ያልነበረ የገበሬ አመጽ ፈጥረው እስካሁን ድረስ ሳያፍሩ ይናገራሉ። ከሚጽፉት አልፎ መታሰቢያ እስከማቆም ድረስ ሁሉ ደርሰዋል። የዚህን አይነት ትርክት ዋቆ ጉቱንም ሆነ የኢትዮጵያ ገበሬ ያልሆነውን ሆነ ያልፈጸመውን ፈጸመ እያሉ ለማሞገስና እንዲሁም ለሚቀጥለው ትውልድ ከዚህ በፊት እንደተነገረው ሁሉ ዛሬም እንደነው ዋቆ ለጠላት ዓላማ ተሰለፍ ብሎ ለመቀስቀስ ካልሆነ በስተቀር በባሌም ሆነ በሌላው የኢትዮጵያ አካባቢ ገበሬው በዘመኑ የኢትዮጵያ ንጉሠ ነገሥት መንግስት ላይ አምጾ ለውጥ ለማምጣት ታግሎ ነበር የሚያሰኝ አንዳች እንቅስቃሴም አልነበረም። በ1950ዎቹ ዛሬ ሶማሊያ የሆነው ሀገር በኢትዮጵያ መሪዎች ተጋድሎ ከቅኝ ግዛት ተላቆ የሶማሊያ ሕዝብ ሪፐብሊክ ተብሎ ነጻነትን አግኝቶ ከተቋቋመ በኋላ ታላቋን ሶማሊያ እንመሰርታለን የሚል ዓላማ አዲሱን መንግስት በመደገፍ የሶማሌኛ ቋንቋ ተናጋሪ ሰዎች የሰፈሩበት አካባቢ ሁሉ የሶማሊያ መሬት ነው የሚል የተሳሳተ አቋም ላይ በመመርኮዝ ኦጋዴንና የባሌን ምስራቃዊና ደቡባዊ ክፍል ወደ ሶማሊያ ለማጠቃለል የቀየሰውን እቅድ ተግባራዊ ለማድረግ እንዲረዳው የተወሰኑ የአካባቢው ተወላጅ የሆኑ ባላባቶችንና ልጆቻቸውን በገንዘብና በጦር መሳሪያ በመርዳትና በማደራጀት በኢትዮጵያ መንግስት ላይ ብረት እንዲያነሱ አደረገ። ለዚህ እንቅስቃሴ ጥሩ መሳሪያና አገልጋይ ሆኖ የተገኘው ዋቆ ጉቱ የሚባል የአርሲ ጎሳ ተወላጅ የሆነ የባሌ ባላባት ነው። ዋቆን ሞቃዲሾ ድረስ ወስደው በገንዘብ በመደለል በእሱ መሪነት የተወሰኑ ጭሰኞችን አሰልጥነውና አስታጥቀው በሽፍትነት የቦረናና ጉጂ ጎሳዎችን እንዲወጉና ሰላም እንዲያደፈርሱ ወደ ባሌ ጫካ አሰማሯቸው። ይህ የኢትዮጵያ መንግስት በውስጥ ሽፍቶች ተወሮ ሲያዝ ኃይሉ ስለሚዳከም በቀላሉ በኦጋዴን ላይ ወረራ በማድረግ በቁጥጥራችን ስር እናደርጋለን፣ ታላቋን ሶማሊያንም እንመሰርታለን ብለው የሶማሊያ መሪዎች የቀየሱት የባዕድ የወረራ እቅድ ለማስፈጸም የተደረገ እንቅስቃሴ ነበር እንጂ ሲነገረን እንደኖረው የኢትዮጵያ ገበሬዎች በተለይም ደግሞ የኦሮሞ ገበሬዎች ለነጻነትና ለመብት መጠበቅ ያካሄዱት ትግል እንዳልነበር ታሪኩን የመረመረ ሁሉን ያውቀዋል። የሶማሌ መንግስት አራት የማሰልጠኛ ጣቢያዎችን አቋቁሞ ሲያበቃ በዋቆ ጉቱ እየተመለመሉ የሚቀርቡት የዋቆ ጭሰኞች እያሰለጠነና እያስታጠቀ የሶማሊያን ፍላጎት ለማሟላት ኢትዮጵያን በተለይም በጠቅላይ ግዛቱ የሚገኙ የኦሮሞ ጎሳዎችንና ዋቆ የሃይማኖት ወንድሞች አይደሉም ከብቶችን ወስደዋል ያላቸውን ቦረናዎች ወጋ። የባሌን አካባቢ ጸጥታ ደፈረሰ። በነዋሪው ሕዝብ ላይ ከፍተኛ ጉዳትም አደረሰ። በተለይ በሕዝበ ክርስቲያኑ ላይ ከፍተኛ ፍዳና መከራም ያስከተለ ሰው እንደነበር ይኸው ታሪኩ በዚህ ሰነድ ያሳያል። የባሌ ገበሬዎች አመጽ መሪ ተደርጎ የሚቆጠረው ዋቆ ጉቱ ምንም እንኳ ተወልዶ ያደገው ባሌ ቢሆንም በመሰረቱ ግን ትውልዱ የአርሲ ጎሳ ነው። ዋቆ ጉቱ የቃልቻ ዘር በመሆኑ የአርሲ ጎሳዎች ያመልኩበት ነበር። ተወልዶ ያደገው ባሌ ውስጥ ወለቦ ከምትባለው መንደር ሲሆን ከወላጅ አባቱ ከአቶ ጉቱ ኡሶ ጋር አብሮ ሲኖር ይተዳደሩ የነበረው በከብት ርቢ ስለነበር ግጦሽ ፍለጋ ከአባቱ ጋር ወደ ቦረና አውራጃ ይዘዋወር ነበር። አባቱ ሲሞቱ ከወንድሙ ከግራዝማች ጨምሬ ጉቱ ጋር አብሮ መኖር ጀመረ። ወንድሙ አባቆሮ የሚባል የጎሳቸው ባላባትነት ስለነበረው አንድ ወቅት የባላባትነቱን ስራ እንዲሰራ ውክልና ሰጥቶት ነበር። ዋቆ ጉቱ በውክልና የባላባትነትን ስራ ከያዘ በኋላ ውክልና የሰጠውን የወንድሙን ባላባትነት ይቀማና በስሙ አዛውሮ ለራሱ በማድረግ አሻፈረኝ በማለት እምቢተኛ ሆነ። በዚህ ምክንያት ወንድሙ ከሶት ብዙ ጊዜ ከተሟገቱ በኋላ በገንዘብ ኃይል ዋቆ ጉቱ ስላሸነፈ የአባ ቆሮ ባላባትነቱን ይዞ መኖር ጀመረ። ነገር ግን ይዞታው በገንዘብ ኃይልና በተጭበረበረ ሁኔታ እንጂ በሐቅ ስላልሆነ ነገሩ በሽምግልና ታይቶ ሽማግሌዎቹም ባላባትነቱን ያላግባብ ለተነጠቀው ለወንድሙ እንዲመልስ ስለወሰኑበት በሽማግሌዎቹ ውሳኔ መሰረት ለወንድሙ ለማስረከብ ተገደደ። ይህ በሆነ ጊዜ ከወንድሙ ይለይና በከብት አርቢነት ዘመኑ ወደሚያውቀው ነገሌ አካባቢ ኩርኩር ወደሚባለው ቦታ ሂዶ መኖር ጀመረ። ዋቆ ከወንድሙ በውክልና የተሰጠውን ባላባትነት ለመንጠቅ ሲል ይሟገት በነበረው ወቅት ከብቶቹን ሽጦ ገንዘቡን በጉቦ አባክኖ ጨርሶ በድህነት ላይ ወድቆ ስለነበር ለመሸፈት በዝግጅት ላይ ሳለ ለመሸፈት የሚገፋፋው አንድ ነገር በመሃሉ ላይ ተፈጠረ። ታሪኩ እንደሚከተለው ልናደርሳችሁ ወደድን። ዋቆ ጉቱ ከብቶቹን ሁሉ ሽጦ በድህነት ይኖርበት ከነበረው ከቦረና በታች በጠረፍ በኩል በከብት አርቢነት ኑሯቸውን የሚገፉ ሶማሌዎች ይኖሩ ነበር። እነዚህ የሶማሌ ጎሳዎች የኢትዮጵያ ሶማሌዎች ሲሆኑ ጎሳቸው መሪሃንና ዲጎዲያን ነው። እነዚህ ሁለት ጎሳዎች እንደ ማንኛውም አርብቶ አደር ማህበረሰብ የጥንት ይዞታቸውን እያለፉ የቦረናዎች ይዞታ ወደሆነ መሬት እየገቡ ከብቶቻቸውን እሳር ያበሉ፣ ውሃም ያጠጡ ነበር። ይህ እየተደጋገመ በመምጣቱና በመለመዱ እንዳሻቸው በፈለጉ ጊዜና ሰዓት እየወጡና እየገቡ ውሃ በሚያጠጡበትና ሳር በሚያግጡበት መሬት የተነሳ ሁለቱ ጎሳዎች ከቦረናዎች ጋር መጋጨት ይጀምራሉ። በዚህ ጊዜ ቦረናዎች ስብሰባ አድርገው በላይ በኩል ጉጂ የሚባሉት ጎሳዎች ወደ ታች እየወረዱ ያጣብቡናል፣ በታች በቆላው ያሉት ሶማሌዎች ደግሞ ይዞታቸው ከፊልቱ በታች ሆኖ ሳለ አሁን ፊልቱን አልፈው የእኛን ይዞታና እርስታችን ከሆነው ምድር ገብተው ከማስቸገር አልፎ ከርስታችን የሚፈልቀውን ውሃ እያጠጡና የበቀለውን ሳር ከብቶቻቸውን እያስጋጡ የእኛ ከብቶች እንዲራቡና እንዲጠሙ አደረጉብን። ስለዚህ ሶማሌዎች ፊልቱን አልፈው ወደኛ መሬት እንዳይገቡ በጥንቱ ይዞታቸው ጸንተው እንዲኖሩ ይደረግልን ሲሉ ለጠቅላይ ግዛት እንደራሴው ለራስ አንዳርጋቸው መሳይ አመለከቱ። ጠቅላይ ግዛቱም ነገሩን በጉባኤ አይቶ ሶማሌዎቹ የጥንቱ ይዞታቸውን አልፈው ከቦረናዎች ርስትና ይዞታ ገብተው እንዳይሰፍሩ፣ የሰፈሩ ቢኖሩ እንዲለቁ፣ ወደፊትም ፊልቱን አልፈው ወደ ቦረናዎች መሬት እንዳይገቡ ብሎ ወሰነላቸው። ይህ ውሳኔ በተሰጠበት ቦታ ሶማሌዎች ብቻ ሳይሆን የቦረና ጎሳዎች ያልሆኑት አርሲዎቹ እነ ዋቆ ጉቱ ይኖሩበት የነበረ ቦታ ነው። ሶማሌዎቹ የጠቅላይ ግዛቱ ውሳኔ አክብረው ቦረና ጎሳዎችን መሬት ለቀው ወደ ቦታቸው ሲመለሱ፣ የአርሲ ጎሳዎቹ እነ ዋቆ ጉቱ ግን እኛ ሶማሌዎች አይደለንምና ልንለቅ አይገባም በማለት ተከራከሩ። በዚህ ጊዜ የቦረና ጎሳዎችና ዋቆን ለጠቅላይ ግዛቱ ከሰሱ። ጉዳዩን የተመለከተው ጠቅላይ ግዛቱን በሰጠው መልስ ቦረናዎች ባቀረቡት አቤቱታ ላይ ተመስርቶ የተላለፈው ውሳኔ ጎሳ ሳይለው በሁሉም ላይ የተሰጠ ስለሆነ ባለርስቶች ሳይፈቅዱ በሰው ቦታ ላይ ማንም ሊቀመጥ አይገባም። ስለሆነም እናንተም ወደ ርስታችሁና ወደ ጥንት ይዞታችሁ ተመለሱ ብሎ ወሰነባቸው። ይህ ውሳኔ በመተላለፍ በዋቆ ጉቱ አደፋፋሪነትና ምክር ሰጭነት የተሰባሰቡ የተወሰኑ የአርሲ ጎሳ አባላትና ጭሰኞቻቸው ቦታውን አንለቅም በማለት ለቦረናዎች የተላለፈውን ውሳኔ በመግፋት ተቀመጡ። በዚህ ጊዜ ቦረናዎቹና ጀምጀሞች በአንድ ላይ ሆነው መንግስት ለሰጠው ውሳኔ አንታዘዝም ብለው በተቀመጡ ሰዎች ላይ ጦርነት ከፍተው ከ20 በላይ የሚሆኑ የአርሲ ጎሳ አባላትን ገደሉ። ዋቆ ጉቱ ፊትም የወንድሙን ባላባትነት ሊነጥቅ ባስነሳው ሙግት ሀብቱን ጨርሶ ከድህነት ላይ የወደቀ ስለሆነ ኋላም መንግስት የሰጠውን ትዕዛዝ አልቀበልም ብሎ በሱ ሐሳብ የሚመሩትን ባላገሮች አደፋፍሮ ከቦታው እንዳይነሱ አድርጎ በማቆየቱ ምክንያት ጦርነት ተከፍቶ ከ20 በላይ ሰዎች እንዲሞቱ ስላደረገ፣ እንዲሁም በሙግቱ ጊዜም ከሽያጭ ተርፈው የነበሩትን ከብቶች ቦረናዎች ዘርፈው ስለወሰዱበት በ1957 ዓ.ም በመስከረም ወር በግልጽ ወደ ሽፍትነት ገባ። ዋቆ ሲሸፍት አብሮ ይዟቸው ጫካ ካስገባቸው ሰዎች መካከል ድንበር እየተሻገሩ የቦረናዎችን መሬት በመያዛቸው በጠቅላይ ግዛቱ እንዲለቁ በመታዘዛቸው ቅሬታ የፈጠረባቸው አንዳንድ የሶማሌ ጎሳ አባላት ጭምር ይዞ ነበር። በመስከረም ወር 1957 ዓ.ም የዋቆን መሸፈት የሰማው የሶማሊያ መንግስት ዋቆ ጉቱ ሸፍቶ ከተቀመጠበት ገናሌ ወንዝ ድረስ መሐመድ ሳላ የተባለውን የመሪሃን ጎሳ የሆነ ሰው ልኮ ወደ ሶማሊያ መጥቶ የሃይማኖት ወንድሙ ከሆነው የሶማሊያ መንግስት የፈለገውን ያህል የጦር መሳሪያ ወስዶ በጦር የወጉትና የሃይማኖት ጠላቶቹም ጭምር የሆኑትን የቦረና ጎሳዎች እንዲወጋና መሀል ባሌ ድረስ ገብቶ ያሻውን እንዲዘርፍ ማደፋፈሪያ ሰጠው። ዋቆም የሃይማኖት ወንድሞች ከሚላቸው የሶማሊያ መንግስት ባለሟሎች የመጣለትን ልመና ተቀብሎ ወደ ሶማሊያ ገብቶ ከሶማሊያ መንግስት መጀመሪያ 42፣ ለሁለተኛ ጊዜ 500፣ ለሶስተኛ ጊዜ ደግሞ ከ600 በላይ ጠመንጃ፣ አምስት ሞርታርና ሁለት ባዙቃ ከነ ሙሉ ጥይቱና አሰልጣኝ መኮንኖች ጋር ላከለት ማለት ነው። በመቀጠል የሱ ግብረ አበሮች የሆኑትን አደም ጅሎና አልዮ ጭሬ ወደ ሶማሊያ ሄዶ 300 ጠመንጃ ተቀብለው እንዲመጡ አደረገ። ከዚያ በኋላ አደም ጅሎ ብቻውን ሄዶ 400 ጠመንጃና ልኩ ያልታወቀ ፈንጅ ተቀብሎ ወደ ዋቆ እዝ ተመለሰ ማለት ነው። ለሶስተኛ ጊዜ ዋቆ ሎጉ የሚባል ግብረ አበሩ 270 ጠመንጃና አምስት ጀነራል መትረጊስ ከሶማሊያ መንግስት ተቀብሎ ተመለሰ። የሶማሊያ መንግስት ይህንን ሁሉ ትጥቅና ስንቅ ለዋቆ ጉቱና ግብረ አበሮቹ ያስታጥቅ የነበረው ዋቆን የሃይማኖት ወንድሙ አድርጎ የዋቆ የሃይማኖት ጠላቶች ባላቸው ዜጎች ላይ በጋራ በባሌ ጠቅላይ ግዛት ለሚካሄዱት የወረራ ዘመቻ ነበር። እነዋቆ የሶማሊያ መንግስት የሚሰጣቸውን መሳሪያ የሚረከቡት ሶማሊያ ግዛት ውስጥ ሊክ ከሚባለው ቦታ እየሄዱ ከጀነራል አፊያ እጅ ነው። ከሶማሊያ ግዛት እየተነሳ በየጊዜው ወደ ኢትዮጵያ እየገባ እነዚህና ሌሎቹ ትጥቆችን የሶማሊያ መንግስት እንደሚሰጣቸው በማባበል እነዋቆን ወደ ጀነራል አፊያ ይልካቸው የነበረው ከፍ ሲል ስሙ የተጠቀሰው ሙሐመድ ሳላ ነው። እንግዲህ ለአርነትና ለነጻነት እንደተካሄደ ትግል ተቆጥሮ ላለፉት 44 ዓመታት ሲነገርለት የነበረው የነዋቆ አመጽ የቦረና ጎሳዎችን በመውጋት የሶማሊያ መንግስት በኢትዮጵያ ላይ ያለውን የግዛት ጥያቄ ለማሳካት በዚህ መልክ በቅንጅት ይሰራ በነበረው ወቅት በመሳሪያነት ያገለግሉበት ዘመን ነው ማለት ነው። ሶማሊያ በኢትዮጵያ ላይ ጦርነት የጀመረችው በ1956 ዓመተ ምህረት መሆኑና በዚህም ጦርነት ድል ሆና መመለሷ ቢታወቅም ዋቆ ጉቱ ኢትዮጵያና ሶማሌ በግልጽ መጣላታቸውን አይቶ የቀረበለትን ጥያቄ ሳያመነታ በመቀበል የሶማሊያ መንግስት መሳሪያ ለመሆን ግብረ አበሮቹን ይዞ የገባው በ1957 ዓመተ ምህረት ነው። በሌላ አነጋገር በ1956 ዓመተ ምህረት የተካሄደው የኢትዮጵያና የሶማሊያ ጦርነት ባይፈጠር ኑሮ ዋቆ የሚባል በታሪክ የሚወሳ ሰው አይኖርም ነበር ማለት ነው። ዋቆ የሚባል ስም በታሪክ ሊነሳም የቻለው ሶማሌ የኢትዮጵያን ግዛት ወረራ ከያዘች በኋላ ከኢትዮጵያ ግዛት ተሸንፋ እንድትወጣ ስትገደድ የኢትዮጵያ ጠላትነት ጥያቄ ውስጥ ባለመውደቁ እሷን ተገን አድርጎ ጦርነት በመክፈቱ ነው። በፊት ለፊት ጦርነት የተሸነፈው የሶማሊያ መንግስት እነ ዋቆን በደስታ ተቀብሎ ዋቆ በግጦሽ ምክንያት የተጣላቸውን ብቻ ሳይሆን የሃይማኖት ወንድሞች አይደሉም ያላቸውን የቦረና የኦሮሞ ጎሳዎችን ለመውጋት የሸመቁትን ግብረ አበሮቹን ሁሉ ስለ ጦርነት መሳሪያ አፈታትና አገጣጠም እንዲሁም ስለ ፈንጅ አጠማመድ ካሰለጠነ በኋላ የምዕራብ ሶማሊያ ነጻነት ግንባር የሚል ድርጅት መስርቶላቸው ዋቆ ጉቱን የምዕራብ ሶማሊያ ጀነራል ብሎ የግንባሩ መሪ አድርጎ ማዕረግ ያደለው ሲሆን በስሩ ያሉት አመፀኞች ደግሞ ሻለቃ የሚል ማዕረግ ተሰጣቸው። ልብ በሉ፣ ዋቆ ጉቱ ጀነራል ዋቆ እየተባለ የሚጠራውና አዲስ አበባ ውስጥ የጀነራል ዋቆ ጉቱ ትምህርት ቤት ተብሎ የተሰየመለት የሶማሊያ መንግስት በኢትዮጵያ ላይ ያለውን የግዛት ባለቤትነት ጥያቄ ለማስፈጸም የምዕራብ ሶማሊያ ነጻነት ግንባር የሚል ድርጅት ፈጥሮለት የዚህ ድርጅት መሪ አድርጎ ሲሾመውና ለወራት የተሰጠውን ስልጠና አጠናቆ የምዕራብ ሶማሊያ ነጻነት ግንባርን እየመራ ወደ ኢትዮጵያ ለግዴታ ሲሰማራ በተሰጠው ማዕረግ ነው። ለወትሮው ጄኔራልነት ከተራ ወታደርነት እስከ ከፍተኛ ኃላፊነት፣ ከልጅነት እስከ አዛውንትነት ከሀገር ጠላት ጋር ሲዋጋና ሲተናነቅ ለኖረ፣ እግሩን ለጠጠር ግንባሩን ለጦር ለሰጠ የሀገር ባለውለታ ሀገር የምትሰጠው ማዕረግና የሀገርን ዳር ድንበር ለማስከበር ለተከፈለ መስዋዕትነት መታሰቢያ ተደርጎ የሚቀርብ ነበር። እነ ዋቆ ግን ጀነራል እየተባሉ የሚጠሩት ኢትዮጵያ በሰጠቻቸው ማዕረግ ሳይሆን የኢትዮጵያ ጠላት ሀገር ያላትን የግዛት ጥያቄ በእጅ አዙር ለማግኘት ስትል የምዕራብ ሶማሊያ ነጻነት ግንባርን መስርታ ላሰማራቻቸው ቅጥረኞች በሰጠቻቸው ማዕረግ ነው። ጀግናው ጀነራል ጃገማ ኬሎ ዋቆ ጉቱን በማረኩት ወቅትም ዋቆ ይዞት የተገኘው የሶማሊያ መንግስት የሰጠው ባለ ማህተም መታወቂያ በእንግሊዝኛ ቋንቋ General of Western Somalia ይላል። ለዚህ የምዕራብ ሶማሊያ ጀነራልነቱ ነው እንግዲህ አዲስ አበባ ውስጥ ጀነራል ተብሎ ትምህርት ቤት በስሙ የተከፈተለት። ከሰሞኑ ደግሞ በኢትዮጵያ ውስጥ በምድረ ባሌ ሐውልት የቆመለት ለዚህ የምዕራብ ሶማሊያ ጀነራል ነው ማለት ነው። እንደ ዋቆ ሁሉ ሞቃዲሾ ቤተ መንግስት የሰለጠኑት ወያኔዎችም የትግራይ ሪፐብሊክን ለመመስረት ጫካ ከገቡ በኋላ ሻዕቢያን ተከትለው አዲስ አበባ ሲገቡ ኢትዮጵያን ሲያደሙ ለኖሩ የትግራይ የገበሬ ሽፍቶች ጀነራል የሚል ወታደራዊ ማዕረግን ያደሏቸው በተመሳሳይ እሳቤ ነው ማለት ነው። እነ ዋቆ ጀነራል የተባሉበትና እነ ሳሞራ ጀነራል የተባሉት አገልግሎት አንድ አይነት ነው ማለት ነው። እነ ዋቆ ኢትዮጵያን ይወጉ የነበረው በምስራቅ ነው። እነ ሳሞራ ደግሞ ኢትዮጵያን የወጉት በሰሜኑ በኩል ነው። ሁለቱም ጀነራል የተባሉት ከተራው ወታደርነት እስከ ከፍተኛ ኃላፊነት፣ ልጅነት እስከ አዛውንትነት ከሀገር ጠላት ጋር ሲዋጉና ሲተናነቁ ስለኖሩ አይደለም። ጀነራል የተባለው ዋቆ ጉቱም ሆነ ጀነራል የተባሉት የፋሽስት ወያኔ የገበሬ ሽፍቶች ጀነራል የተባሉት ለኢትዮጵያ ስለተዋጉ ሳይሆን ኢትዮጵያን ስለወጉ ነው። ኢትዮጵያን ሲወጉ ኑረው ለኢትዮጵያ የተዋጉላትን ማዕረግ የተላበሱት ሀገርና መንግስት ስለሌለን ነው። ይህ ተግባር የካቲት 12 መታሰቢያ ሐውልትን አፍርሶ በቦታው ፋሽስቱ መሪ ቤኒቶ ሙሶሊኒና ሩዶልፎ ግራዚያኒ ሐውልት ከማቆም አይተናነስም ማለት ነው። ወደ እነ ዋቆ ታሪክ ስንመለስ ዋቆ ራሱ ለአዲስ ዘመን ጋዜጣ በ1965 ዓ.ም በተናገረው ቃል መሰረትም ወደ ጫካ ከገባበት ጊዜ ጀምሮ በ1962 ምህረት ጠይቆ በሌተናል ጀነራል ጃከማ ኬሎ አማካኝነት ምህረት ተደርጎለት እስከገባበት ጊዜ ድረስ በኢትዮጵያ ሕዝብና መንግስት ላይ ከፍ ያለ በደል ሲፈጽም የኖረ ሰው መሆኑን ስላመነ ጀነራልነት ሊያሰጥ የሚያስችል ተግባር እንደሌለው ራሱ ምስክር ነው ማለት ነው። እንግዲህ ዋቆ ጉቱ ሸፍቶ በባሌ ጫካ ገብቶ የሃይማኖት ወንድሞቼ አይደሉም ያላቸውን ቦረናዎችን የወጋውና የሶማሊያን መንግስት የተስፋፊነትን ፍላጎት ለማስፈጸም የረጋውን የኢትዮጵያ ጸጥታ ሲያደፈርስ የነበረው ከዚህ በላይ የተገለጠው ምክንያት እንጂ የኦሮሞ ብሔርተኞቹ እነ አብይ አህመድ እንደሚሉት የባሌ ህዝብ በአጼ ኃይለ ሥላሴ መንግስት ተበድሎ ለህዝቡ በደል ተቆርቋሪ ሆኖ አይደለም። ባጭሩ ዋቆ ጉቱ የሶማሊያ መንግስት ቅጥረኛ ሆኖ በሀገሩ ላይ ለመዝመት የበቃው የቦረናዎችን ርስት ይዘህ ለመኖር አይገባህም፣ ወደ ርስትህ ገብተህ ተቀመጥ ተብሎ ሲበየንበት የቦረናዎችን ርስት ቀምቼ ካልተቀመጥኩ ብሎ በመቃወም ከቦረናዎች ጋር ጦር ገጥሞ ሲሸነፍ እነሱን ለመውጋት ሲል ነው ወደ ጫካ የገባው። ግብረ አበሮቹ እና አደም ጅሎ፣ አሊዩ ጭሪና ዋቆ ሌጉ ደግሞ የሸፈቱት በዋቆ ጉቱና ከሶማሊያ መንግስት ተወክሎ በመጣው በሙሐመድ ሳላ ስብከት ተስበው ወዲያውም የጦር መሳሪያ ለማግኘት ሲሉ ነው። ከዚህ ውጭ በባሌ ምድር የወቅቱ ኢትዮጵያ መንግስት ህዝባዊ በደል አድርሶ እነዋቆ ያንን ለመቃወም የመሩት አመጽ የለም። ይሁን እንጂ የምንኖርበት ዘመን የሚያኮሩን የነበሩ ነገሮች ሁሉ ተዋርደው ልናፍርባቸው የሚገቡ ወራዳ ተግባሮች የምንኮራበት ዘመን ስለሆነ እንጂ ከፍ ሲል እንዳየነው የዋቆ ተግባር እንኳን ሐውልት ሊቆምለት ቀርቶ በሀገር ክህደትና በፈጃቸው ቦረናዎች ነፍስ ሊወገዝ የሚገባው ሰው ነበር። ከዚህ ውጭ የዋቆ ጉቱ ታሪክ የነጻነት አንዱ አካል የሆነውን የቦረናን የመሬት ባለቤትነት መብት ለመግፈፍ እንጂ ለህዝብ መብት ለመታገል ጫካ እንደወረደ የሚያሳይ አንዳች ታሪክም የለውም። እንግዲህ እነ ራስ ጉበና ዳጬና ጄኔራል ጃከማ ኬሎ በተፈጠሩበት ሀገር በኦነጋውያን በኦሮሞ ብሔርተኞች ሁሉ የኦሮሞ ጀግና እየተባሉ ሲሞካሹ የሚውሉት እነ ዋቆ ጉቱ ከጎሳቸውና ከሃይማኖታቸው ውጭ ያለውን ሌላውን ኦሮሞ ጭምር በኢትዮጵያ ጠላቶች እየታገዙ ሲወጉና ሲፈጁ የነበሩ የኢትዮጵያ ጠላቶች ሀገር በቀል ወኪሎች ናቸው። የዋቆ ጉቱ ልጆች ነን ያሉት የባሌና የአርሲ ቄሮዎችም ባለፉት ጥቂት ወራትና ሳምንታት ውስጥም የዘር ማጥፋትና ፍጅት ሲያካሂዱ የሰነበቱት ልክ እንደ ዋቆ ጉቱ ሁሉ በነገድና በሃይማኖት እኛን አይመስሉም ባሏቸው ክርስቲያኖችና አማሮች ላይ ነው ማለት ነው። ዋቆ ጉቱ የሶማሊያ ቅዠት መሳሪያ ሆኖ በነገድና የሃይማኖት ወንድሙ ባደረገው በሶማሊያ መንግስት እየታገዘ በሃይማኖት አይመስሉኝም ባላቸው ላይ ያካሄደው ዘመቻና ፍጅት ቢወገዝ ኑሮ ዛሬ በስሙ የሚምሉ ወጣቶች በነገድና በሃይማኖት አይመስለንም ባሉት ላይ የዘር ፍጅት ለማካሄድ ባልተነሱ ነበር። ከላይ የቀረበው ታሪክ ምንጮችም የሲአይኤው ሰላይ ፖል ሄንዚ እንደ አውሮፓ አቆጣጠር በ1985 ዓ.ም Separatists in Ethiopia: Regional Resistance to the Marxist Regime በሚለው የራንድ ኮርፖሬሽን ሪፖርት፣ በሪሁን ከበደ በ1993 ዓ.ም ያሳተሙት የአጼ ኃይለ ሥላሴ ታሪክ መጽሐፍ፣ ጆን ማርካሲስ እንደ አውሮፓ አቆጣጠር በ1987 ዓ.ም National and Class Conflict in the Horn of Africa በሚል ያሳተሙት መጽሐፍ፣ ሻምበል ፍቅረ ስላሴ ወግደረስ በ2006 ዓ.ም ያሳተሙት እኛና አብዮቱ የሚለው መጽሐፍ፣ ፍቅረ ማርቆስ ደስታ ጃገማ ኬሎ የበጋው መብረቅ የህይወት ታሪክ በሚል ጄኔራል ጃገማ ኬሎን ቃለ መጠይቅ አድርጎ በ2001 ያሳተመው የታሪክ ማስታወሻና የአዲስ አበባ ዩኒቨርሲቲ ተማሪ የነበረው አበራ ቀጸላ ዋቆ ጉቱን አዲስ አበባ ውስጥ ቃለ መጠይቅ አድርጎ እንዲሁም ሌሎች በርካቶች መረጃዎችን በመጠቀም ወደ እናንተ አቀረብን። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።